ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቀለል ያለ ቁርስ ነው ይዤላችሁ የመጣሁት፣ ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ ደግሞ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ዛሬ በጣም ቆንጆ የሆነ ቁርስ እንደዚህ ይኸውላችሁ የሚያምር ቀላል ቁርስ አብረን እንሰራለን። አማራጭ ይሆናችኋል። ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። እዚህ ጋር የተወሰነ ቆስጣ አምጥቻለሁ። እንዲሁም ደግሞ ከፈለጋችሁ በ spinach ም ይሆናል። እኔ ግን ቆስጣ ነው ይዤ የመጣሁትና ቆስጣውን ግንዱን አንጠቀመውም። ቅጠሉን ብቻ እንደዚህ እንቀነጣጥስና አጥበን እንሰራለን። በጣም ቆንጆ የቁርስ አማራጭ ነው። አንዳንዴ በተለያየ ነገር በእንደዚህ ይሆናሉ ስለምትሉኝ በጥቅል ጎመንም ትችላላችሁ። ጥቅል ጎመኑንም እኔ እንደማደርገው አድርጋችሁ ቆስጣውን በጥቅል ጎመኑም መስራት ትችላላችሁ። እንዲሁም ደግሞ በ spinach ም። ይኸው እንደዚህ አድርጌ ቀነጣጥሼዋለሁ። ከዛ ገንፈል እናደርገዋለን። እዚህ ጋር ውሃ እያፈላሁ ነው። ውሃ ውስጥ ቆስጣውን ጨምረን የተወሰነ እናገነፍለዋለን። አሁን እንዲህ ከጨመርን በኋላ ከድነን ይኸው እዚህ ጋር አገንፍየዋለሁ። ምንም ነገር ስለሌለው ቶሎ ነው የሚገነፍለው። ከለሩንም ደግሞ ሳይቀይር ነው ማውጣት ያለብን። አሁን ሳህን ላይ እንደዚህ አወጣውና ጎመን ትንሽ ጠንከር ስለሚል በጎመን ባትሰሩት እንደዚህ በቆስጣው በጥቅል ጎመን በ spinach ብትሰሩት ቆንጆ ነው። ጎመን ትንሽ ጠንካራ ስለሆነ ጊዜ ይፈልጋል። ይኸው እንደዚህ ሁሉንም አውጥቼዋለሁ። አሁን እዚህ ጋር ትንሽ በረድ ብሎልኛል። ውሃ ነበረው፣ ውሃውንም አጥንፍፌው ከዛ እዚህ ጋር ትንሽ ጎረድ ጎረድ በቢላ እናደርገዋለን። ይኸው እንደዚህ ሆኖልኛል። አሁን እንደዚህ የማደርግበት እቃ ላይ እንደዚህ ያደረግኩት ያው የጎመንና የቆስጣ እንግዲህ ብዛት በጣም ትንሽ ነው የሚሆነው። መጀመሪያ ላይ ብዙ ይመስል ነበር። አሁን ከዛ እዚህ ጋር 3 እንቁላል ነው የምጠቀመው። ቤተሰባችሁ ብዙ ከሆነ ከዚህ በላይ ደግሞ 5ም እንቁላል መጠቀም ትችላላችሁ። እኔ ለጊዜው 3 እንቁላል ይበቃኛል። እና እዚህ ጋር ደግሞ ዱቄት አለኝ። የተወሰነ ዱቄት ደግሞ እዚህ በማንኪያዬ በሾርባ ማንኪያ ብትለኩት ይበቃል። 3 የሾርባ ማንኪያ ጨምሬበታለሁ። የኔ አነስ ያለ ስለነበረ ነው። ትንሽ ጨው እናደርግበታለን። እንዲሁም ደግሞ ቁንዶ በርበሬ። ያ ሁልጊዜ እንደምላችሁ እናንተ ያጣፍጥልኛል የምትሉትን ሌሎችንም ነገሮች ተጠቅማችሁ ማጣፈጥ ትችላላችሁ። ይኸው እንደዚህ አድርጌ በደንብ አድርጌ ለውሼዋለሁ። ከዛ ዘይት ትንሽ ጨመርኩበት ውስጡን ቆንጆ እንዲያደርግልን ተወሰነ አንድ የሾርባ ማንኪያ ዘይት ብትጨምሩበት በቂ ነው። ይኸው እንደዚህ አድርጌዋለሁ። ይኸው እንደዚህ አድርጌዋለሁ። እዚህ ጋር አሁን መጥበሻውን ጥጄ ያለው መጥበሻዬን ከዛ የተወሰነ ዘይት እናደርግበታለን። ያው ዘይት ሲኖረው መልኩም ያምርልናል፣ ለጣዕሙ ቆንጆ ነው የሚያደርግልን። ከዛ እዚህ ጋር ያዋሃድነውን ውህዳችንን አድርገን ከዛ ቆንጆ አድርገን እንግዲህ እናበስለዋለን። ከዛ በደንብ አድርጌ እኔ እንደዚህ አመቻቸሁት። ያው ብዙ ጊዜ ብዙ ይመስላል ሲሰራ እንጂ ቪዲዮ ላይ ነው እንጂ ያው አነስ ያለ ነው ስራው የሚሆነው በኋላ ላይ መጨረሻ ላይ ማለት ነው። ከዛ ከድነን እናበስለዋለን። እንቁላል ስላለው በደንብ ነው የሚነፋልን። ይኸው እንደዚህ ቆንጆ ሆኖልኛል። አሁን ደግሞ እንገለብጥና ደግሞ በተቃራኒው እናበስለዋለን። ይኸው በዚህ በኩል ቆንጆ ስለሆነልኝ ገልብጬ ደግሞ በተቃራኒ ይኸው እያበሰልኩት ነው። አሁን በስሎ ስለጨረሰ ቆንጆ ስለሆነልኝ አሁን አውጥቼ ደግሞ በቃ ላይ አድርገን ደግሞ ቆርሰን እናየዋለን። ይኸው እንደዚህ አውጥቼዋለሁ። ከዛ እንደዚህ መክተፊያዬ ላይ ያደረኩኝና ለመቁረጥ እንዲያመቸኝ ማለት ነው። እስቲ ቆርጠን ደግሞ እናየዋለን። ይኸው እንደዚህ አድርጌ ቆርጬዋለሁ። ይኸውላችሁ ስታዩትም በጣም ነው የሚያምረው፣ ቆንጆ ነው የሆነው። በእውነት ትወዱታላችሁ። ከስሩም ቆንጆ ሆኖ ነው የበሰለልኝ። ቀምሼ ደግሞ አሳያችኋለሁ። በጣም የሚያምር ቆንጆ አሰራር ነው የሰራነው እና ቀለል ብሎ ደግሞ እንደዚህ አንዳንድ ጊዜ ለለውጥ ይሆነናልና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። እኔ እንደዚህ እንግዲህ በሹካ በእጃችሁም አድርጋችሁ መቅመስ ትችላላችሁ። በሹካ እስቲ እንደዚህ አድርጌ እስቲ ላሳያችሁ ብዬ ነው። ይኸው በጣም የሚያምር ቆንጆ አማራጭ የሚሆን የቁርስ አማራጭ ነው የሰራነው። እስቲ እናንተም ሰርታችሁ ሞክሩት። እስካሁን ከኔ ጋር ስለነበራችሁ፣ ስለተከታተላችሁኝ፣ ስለምታበረታቱኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁልጊዜ ያው ድጋፋችሁ ስላለኝ እስካሁንም በእናንተ ድጋፍ ስለሆነ ያለሁት አመሰግናለሁ። በሚቀጥለው ሌላ ደግሞ ስራ ይዤ እመለሳለሁ። ስለ ሁሉም እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው።